ናቸው፣ የተመረጡ ግን ጥቂቶች ናቸው። ከጥቂቶቹ ተርታ ለመሆን ሞክር እንጂ ከተጠሩት ተርታማ ለመሆን አትቸገር። ከተጠሩት ተርታ ለመሆን ከሆነ በልጁ ክርስቶስ ኢየሱስ አምነህ እንደ ዳንክ ተጠርተሃል። Already የተጠራና የተመረጠ ይለያል። እግዚአብሔር መርጬሃለሁ አለኝ። የልብህን ቅንነት አይቻለሁ አለ።
አሜን።
ለሰዎች ያለህን ነገር አይቻለሁ አለ።
አሜን።
ለምድርህ የምትቀናውን ቅናት አይቻለሁ አለ።
አሜን።
እግዚአብሔር አምላክ ምስክር ነው። በእናንተ ፊት ቀብቶ ያቆመኝ ታሪክ ከዚህ micro second ጀምሮ ተቀይሯል።
አሜን።
ለእግዚአብሔር ሰዎች ያለህን ቅናት፣ ለትውልድ ያለህን ቅናት አይቻለሁ አለ።
አሜን።
ባንተ ግን እዚህ ምድር ላይ እግዚአብሔር አሳልፎ የሚሰጥ ፕሮጀክት አለ።
አሜን።
ክብር ስጡት ለጌታ። እንግዲህ አሁን ኢየሱስ ጌታ ነው። ትዝ ይለኛል አንድ ጊዜ ለመጀመሪያ ጊዜ አባቴ እዛ እንዳገለገለኝ መድረኩ ተሰጠኝና አገልግል ተባልኩኝ። እርግጥ ነው አገልግዬ ባቅም እንደዛ አይነት ሰፊ ጉባኤ አገልግዬ አላውቅም። ግን የገባኝ አንድ ነገር አለ። ማይኩን ስጨብጥ የነቢያት ጉባኤ ነውና ትንቢት አለመናገር አልችልም አልኩኝ ብያለሁ፣ ተናግሬዋለሁ። የሰማችሁ ሰዎች ካለ የነቢያት ጉባኤ ነውና እዚህ ሜዳ ላይ ቆሜ፣ የነቢያት ሜዳ ላይ ቆሜ ትንቢት አለመናገር አልችልም አልኩኝ። እግዚአብሔር እንደዚህ አለኝ፣ ከአፍ ቃል ጋር እሰራለሁ አለ። ስለዚህ አሁን እግዚአብሔር ከአፍ ቃል ጋር እንደሚሰራ ስለማመን እኔ አሁን ለአንተ mic ልሰጥ ነው።
አሜን። ሃሌሉያ። Wow!
እስቲ እግዚአብሔር አሁን ይሰራል በል።
አሜን። እግዚአብሔር አሁን
ድገሙና እግዚአብሔር አሁን ይሰራል በሉ።
አሜን።
የመጨረሻ በኃይል እግዚአብሔር አሁን ይሰራል በሉ።
አሜን።
Already አንተ የተቀባህ ሳትሆን የተጠራህም ሳትሆን የተመረጥክ ነው አለኝ። እግዚአብሔር ምስክር ነው፣ የተመረጥክ ነው። ምናልባት ካናዳ ሊወስደው ነው ብላችሁ የተሰናከላችሁ ካላችሁ፣ በቴሌቪዥን መስኮትም እዚህ ጉባኤም ካላችሁ ተሳስታችኋል። ትንቢት በትውውቅ አይነገርም። ትንቢት በገንዘብ አይነገርም። ትንቢት በሆነ ነገር አይነገርም። ኢየሱስ ጌታ ነው። ይኸው እኔ እንዴት እንደመጣው መንገዴን ስለማቅ ተጠንቅቄ ነው የምናገረው። በህይወቴ ላይ ብትፈልጉ አንዳች ዝርክርክ ነገር አታገኙም። ትላንትና ብዙ ተዝረክርኬ ዓለምና ስሯ ጡባ ጡቤ ተጫውቶብኝ ነው የመጣሁት። ስለዚህ አሁን ለበቀል እንጂ ለቂም በቀል ቦታ ጊዜ የለኝም። እሺ የለኝም በል፣ ድገምና የለኝም በል። ከኋላ ጆን። በአብ በወልድ በመንፈስ ቅዱስ ስም በእኔ ላይ ያለውን ጸጋ በ100 እጥፍ ከዚህ ሰዓት ጀምሮ ይሄ ሰው ትንቢት አለመናገር አይችልም። አጠገብ ያለውን ጨበጥ አድርገው። እንዲህ በለው፣ ቢገባህም ባይገባህም በለው፣ ብትማርም ባትማርም በለው፣ መንፈሱ ይመራሃል፣ ይወስድሃል፣ ያደርስሃል፣ ያስወርስሃል።
ይወስድሃል፣ ያደርሳል፣ ያስወርሳል። እና የእግዚአብሔር ሰው ንጹህ ውሃ ነው፣ አልተነካማ። የዛሬ part one ነው የምጸልይልህ። ለአንተ እስከ D ነው የምጸልየው። ይሄ ዛሬ A ነው። ለዛሬ ጠጣ፣ ይሄን ውሃ ጠጣ፣ ውሃ።
እልልታ ጭብጨባችሁ ይሰማ። ሞቶ የቀረውን አይደለም ማመልከው፣ ከሞት የተነሳው ኢየሱስ እዚህ ነው። መቃብር ስታይ አሁንም ባዶ ነው። እኔ የማመልከው ኢየሱስ ነው። ይሄ ነው፣ ይሄ ነው፣ ይሄ የማመልከው። አይሰማም። እስኪ ጭብጨባችሁ ይሰማ። መቃብር
ሃሌሉያ። ይኸውልህ የውሃ ጉዳይ ልንገርህ። የውሃ ጉዳይ ከዛሬ ጀምሮ አንድ ንግግር የከበደ ይሆናል። ሁለት መቼም ውሃ ማለት ስንጠጣ አይከብድም ብሎ አንጨናነቅም። ጤነኛ የሆነ ሰው ልክ እንደዛ ማለት ነው። የቃል እውቀትም ይሁን አደገኛ አምልኮ ይሁን ዘማሪ የሆነ
አሜን።
እስኪ እኔ በልሲ ነቢም ዘማሪም እዚህ ገና
እኔ ነቢይ ዘማሪም ኢየሱስ ክርስቶስ ጌታ ነው።
አሜን።
አሜን።
ነብይ የገረመኝ ልንገርህ፣ የገረመኝ ልንገርህ። እዛ ጋር ቁጭ ብዬ ጌታ ምስክሬ የሆነ ድምፅ ሰማሁና ለዚች እህት አሁን ነው ያየኋት፣ አሁን ነው ያየኋት፣ ይህንን ቦታ አሁን ነው ያየሁት። እግዚአብሔር ልጅ ሰጥቼሻለሁ በላታል።
የሚገርም ነው።
ለዚች ልጅ ይኸው እዛ ቁጭ ብዬ ልክ ነው።
አዎ ልክ ነው።
ተያይተን እናውቃለን።
ነው ነባ።
ፈልጠ ከሄደ ቀደም ንፋለጥ ዲና?
ነው። ኣይንፋለጥን ነው።
ኣብዚ ተራእየ ናቀ።
የስ።
ኢየሱስ ክብር ይሁን።
አሜን።
እግዚአብሔር ታማኝ ነው። አሜን በል። እግዚአብሔር ታማኝ ነው። የጠራን ታማኝ ነው። የሚያደርግ ቃሉን የሚያጥፍ ይኸውላችሁ፣ አዳምጡኝ። ከ November ጀምሮ last year በነጮቹ ወደ ልቤ የሚመጣው ዘፍጥረት 12 ነው። በቃ November last year እግዚአብሔር አለው አብርሃምን ምን አርግ? በቃ አብርሃም ስለተመቻቸ ስላማረው የነበረበት ቦታ ስለተመቸው የሚበላው የሚጠጣው ስለነበረ ወላጆቹ ስለነበረ እግዚአብሔር የሚፈልገው ሌላ፣ አብርሃም ያለው ሌላ፣ ቅባቱ ሌላ፣ እሱ ያለበት ቦታ ሌላ። ይኸውላችሁ ወገኖቼ እኔና አንተ የከበደን እግዚአብሔር እንደ ልቡ በእኛ ላይ ሊጠቀም የማይፈልግበት ምክንያት ምንድን ነው? ድሮ የዛሬ ከተወለድን ጀምሮ 20፣ 30፣ 40 ዓመት የተቀመጥንበት ቦታ እስካሁን እዛው ስላለን ብቻ ነው። መውጣት ስላልቻልን እግዚአብሔር የሚፈልገን ለሌላ ነገር ወገኖቼ፣ እኛ የምንገኘው ስፍራ የተለየ ቦታ ውጣ አለው። በቃ ውጣ፣ ምርጫ ነው ወገኖቼ፣ ውጣ። ይህንን ነው ለዛሬ የማስተላልፈው። እኔ የማጠናው ትምህርት የምጸልይበት ነገር ቢኖር ምንድነው? ዘፍጥረት 12 ሁል ጊዜ ሳልሰለች እማነበው መጽሐፍ ቢሆን ይሄን ነው። ለምን? እኔ ተመቻቸ ቦታ ላይ ስላለው እኔ ራሴ የተመቻቸ ቦታ አለ የሚባል ቦታ እግዚአብሔር በሁሉ ነገር በበረከት የሞላኝ ምንም ያልጎደለኝ፣ ግን እግዚአብሔር ለእኔ ምን አለኝ? ውጣ ውጣ። ወገኖች አንዳንድ ጊዜ ስጋ ከመብላት ሽሮ መብላት ይሻላል። ከጌታ ጋር ከጌታ ጋር። የኛ ኢንሹራንስ ማን ነው? ሀብታችን አይደለም። የምንበላው የምንጠጣው አይደለም። የምንረግጠው አይደለም። የምንለብሰው ልብስ አይደለም። የኛ ሀብታችን ማን ነው? እግዚአብሔር ነው። ውጣ ያለው እግዚአብሔር አብርሃምን ለምን አደረገው? ለበረከት፣ ለሱ ብቻ አይደለም። እግዚአብሔር ሲጠራ ለራስ ብቻ አይጠራም። ለአንድ ሀገር ብቻ አይጠራም። ለአንድ ከተማ አይጠራም። ለ nation ከጫፍ እስከ ጫፍ። በረከቱ ደግሞ ምን ሆነ? ተቆጥሮ የማያልቅ። ያ ማለት ምን ማለት ነው? ሀብት ማለት ነው ወገኖች። እግዚአብሔር ይህን ሁሉ ያደርግላችሁ። በጣም እግዚአብሔር ይባረክ። ነብይ እግዚአብሔር ይባርክ። በጣም የምወደው በእውነት በጣም የምወደው ለሁላችሁም ነብይ ያስለቀሳችሁ ነገር ቢኖር አንድ ነገር ነው፣ ፍቅሩ፣ ትህትናው። አሜን። ትህትናው ስታለቅስ ያለቅሳል። በእውነት ነው የምላችሁ። መጽሐፍ ቢጻፍ የነቢይ ታሪክ መጽሐፍ ቢጻፍ ለሕዝቡ ያለው በእውነት ምላችሁ የትኛውም መጽሐፍ page ኦቹ ራሱ ሞልተው part 1፣ part 2፣ part 3 መጻፍ ይቻላል። የክርስቶስ ሕይወት ልብ ያለው በቃ እውነተኛ አገልጋይ እግዚአብሔር ባርክ።
አሜን።
ልክ ነው። በእርግጥ ሁሉን ነገር አድርገሃል።
አሜን።
አንድ ነገር እምልህ ምንድን ነው? እመርቅሃለሁ። እግዚአብሔር ባርክ እስከነ ቤተሰብህ።
አሜን። አሜን።
እናንተንም እወዳለሁ። እግዚአብሔር ባርካችሁ። በአብርሃም በረከት ተባርካችኋል።
አሜን።